ኢቢሲ ጽንፈኛ የዲያስፖራ ኃይሎችና ኢትዮጵያን ለማፍረስ የሚጥሩ አካላት ግንኙነትን የተመለከተ መረጃ በተከታታይ በማድረስ ላይ ነው። የዛሬው ትኩረታችንም ሰሞኑን የጽንፈኛ ዲያስፖራውን የፖለቲካ መድረክ ከተቆጣጠሩት ርዕሰ ጉዳዮች አንዱ የሆነው የኦሮሚያ ነጻነት የሽግግር ቻርተር ነው። ቻርተሩ ኦሮሚያ በቅኝ ተገዝታለች የሚል መነሻ አለው። ለዚህም የመጀመሪያና ብቸኛ መፍትሄው ኢትዮጵያን መበታተን ነው ይላል። ይህንን አቋማቸውንም በቅርቡ ለንደን ላይ ባደረጉት ስብሰባ አስታውቀዋል።
Dargaggoo Oromoo bakka bu'ee waan tokko himuuf hin danda'a warra alaa kanaaf.
የኦሮሞ ወጣቶችን ወክዬ ለውጭ ሰዎች የማስተላልፈው መልእክት አለ። ካሁን በኋላ በዚያ አካባቢ ቢሆን ቢሆን ታግለን የራሳችንን ሀቅ አስመልሰን የሌሎችን ሀቅ ጠብቀን አብረን መኖር እንችላለን። ካልሆነ ግን ይችን ሀገር በታትነናት ጥለናት እንሄዳለን እንጂ እንደ ከዚህ ቀደሙ የማይረቡትን ሰብስበው እላያችን ላይ ጭነው እንዲያስተዳድሩን አንፈቅድም።
ከሌሎች ኢትዮጵያውያን ጋር ተጋብቶና ተዋልዶ እንዲሁም በጉዲፈቻ፣ ሞጋሳ፣ ሀርማ ሆዳና በሌሎች ባህላዊ እሴቶች ኦሮሞ ያልሆነን ሰው ጭምር የሚያቅፍ ስርዓት ላለው የኦሮሞ ሕዝብ ሀሳቡ ይመጥናል? ምን አይነት ታሪካዊ እሴትስ ይኖረዋል? ዓለም ወደ አንድ መንደር እየመጣች፣ ሀገራትም በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች እየተዋሃዱ ባለበት በዚህ ዘመን ለዘመናት ከሌላው ኢትዮጵያዊ ጋር በመፈቃቀር የኖረውን ሕዝብ ለመለያየት መሞከርስ ትርፉ ምንድን ነው?
Oromoon dammaqee, jaaramee, hidhatee Itoophiyaa bittinneessuu qaba.
ኦሮሞ በንቃት ተደራጅቶ ታጥቆ ኢትዮጵያን መበታተን አለበት። ኢትዮጵያ ስትበታተን ብቻ ነው ኦሮሞ ሰላሙን የሚያገኘው። ወደዳችሁም ጠላችሁም የፈለጋችሁ ምኒልክ ቤተ መንግስት ግቡ፣ እኛ ጫካ ውስጥ ነው የምንቆየው።
አንድን ማህበረሰብ እወክላለሁ የሚል የፖለቲካ አካል ለሚያራምደው አቋምና ዓላማ ተገዥ መሆን የፖለቲካ ሀሁ ነው። እነዚህ ኃይሎች ግን ሲያቀነቅኑት የነበረውን የኦሮሚያ ነጻነት የሽግግር ቻርተር በሌላ መድረክ አናውቀውም ሲሉም ይደመጣሉ።
በእኔ በኩል ሽግግር መንግስት ካለ ያው በኢትዮጵያ ውስጥ ነው ሽግግር እየሆነ ያለው እንጂ በኦሮሚያ ውስጥ ተለይቶ የሚደረግ የሽግግር መንግስት እኔ ሰምቼም አላውቅም። በኢትዮጵያ ውስጥ ሌላ መንግስት እያለ በኦሮሚያ ውስጥ የሽግግር መንግስት ይቋቋማል የሚል ሀሳብ ወይም ከሌላ የኢትዮጵያ ክፍሎች ተለይቶ በኦሮሚያ ውስጥ የሽግግር መንግስት ይቋቋማል የሚለው ነገር እኔ አልሰማሁም።
በእርግጥ ይሄ የኦሮሚያ ሽግግር መንግስት የሚለው ሀሳብ ተነስቷል። አንተስ በኦሮምኛ የተናገርከው ንግግር ምንድን ነው ጀዋር?
የለም፣ አልተነሳም።
ታዲያ ለራሳቸው አቋም ያልታመኑ እነዚህ ኃይሎች እንዴት ሰፊውን የኦሮሞ ሕዝብ ጥቅም ሊያስከብሩ ይችላሉ? ይህ ሁኔታ እነዚህ ኃይሎች ተቋማዊ አደረጃጀትና ቅርጽ እንደሌላቸው፣ ከዚህም የከፋው ደግሞ ምንም አይነት ህዝባዊ መሰረት የሌላቸው መሆኑ ማሳያ ነው። ለዚህ አስረጃ የሚሆነው ደግሞ የሽግግር መንግስት ቻርተር ሀሳብ ይፋ ከሆነ ወዲህ እየተሰጡ ያሉ አስተያየቶች ናቸው።
ጠቃሚ በሆኑ ብሔራዊ አጀንዳዎች ማለትም ይህን በመሰለ ጉዳይ ስንወያይ የሂደቱ ትክክለኛነት ከውጤቱ እኩል ዋጋ አለው። ሁሉንም የህብረተሰብ ክፍል ያካተተና ባለድርሻ አካላት አጀንዳው እንዲዳብር መሳተፍ አለባቸው። አሊያ ግን ውጤት አይኖረውም። በመሆኑም ጉዳዩ ያሳስበናል። በሰነዱ ውስጥ ያሉ ሀሳቦች የብሔር ብሔረሰቦችን አብሮ መኖርና አጋርነት አደጋ ላይ የሚጥሉ ናቸው። እንዲሁም ሌሎች ኢትዮጵያውያንን የሚያገል ነው። ሰነዱ ካልተስተካከለ ልንቆጣጠረው የማንችለው አደጋ ያመጣል። ስለዚህ ሁሉንም ህብረተሰብ ያካተተና ወካይ የሆነ ከሌሎች ኢትዮጵያውያን ጋር ተባብሮ መኖርን ግምት ውስጥ ያስገባ መሆን አለበት።
እርስ በርሱ የሚቃረን፣ በአንድ መድረክ የተናገሩትን በሌላ መድረክ መካድና የአቋም መወላወል ምን ያህል ያራምዳል? ኢቢሲም በጉዳዩ ላይ ተከታታይ መረጃዎችን ለህዝብ ማድረሱን ይቀጥላል።